አላህ የተካቸው፣ አላህ የተካቸው፣ አላህ ሶብሩን ይስጣቸው በሉ። ወላሂ በጣም የሚከብድ ነው። ወላሂ 11 አመት ተለፋ፣ በአንድ 11 ቀን አልፈጀም። በቃ እኛም ሚስማር እየለቀምን ነው። ይሄ ሁላ
በሶሪያ አንድ አስደንጋጭ ዜና ተሰምቷል። 100,000 ሰዎች የተቀበሩበት የጅምላ መቃብር፣ 100,000 ሶሪያውያን።
እውነት እላችኋለሁ ዘንድሮ የማይሰማ ጉድ የለም። በብሪታንያ ዩኒቨርሲቲ በአስማትና በጥንቆላ የማስተርስ ዲግሪ ማስተማር ሊጀመር ነው። በእንግሊዝ ሀገር የሚገኘው
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገን እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። የምንማማርበት እንዲሁም ደግሞ አነጋጋሪ ቪዲዮ አሉ፣ እስላማዊ ቪዲዮ አሉ ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባር ቻናል ቆም like like እያደረጋችሁ ሀሳብና አስተያየታችሁ ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። Like አለው ግን እይታ የለውም። ለምንድን ነው? ከእይታው አንጻር በጣም like አለው። ያ ጀማ ሁላችሁም like like አድርጉ፣ ሀሳባችሁን ስጡ። ኢንሻአላህ ቪዲዮም ተመልከቱ። የምንማማርበት ቪዲዮ ይኖራሉ። ቀጥታ ወደ ቪዲዮ አለፍኩላችሁ። በሶሪያ አስደንጋጭ ነገር ተከስቷል። ሱብሃነላህ፣ በጋራ እንመልከት። إنا لله وإنا إليه راجعون።
በሶሪያ አንድ አስደንጋጭ ዜና ተሰምቷል። ሶሪያውያን ሰላም ካገኙ በኋላ ሀገራቸውን ወደ ማልማት፣ ጎዳናቸውን ወደ ማጽዳት፣ እዚህ ጋር እንደምትመለከቱት ሴት ወንዱ፣ ሴት ሁሉም አዛውንቱ ከተማውን እያጸዳ ነው በየአካባቢው። ነገር ግን በዚህ ሰዓት አንድ አስደንጋጭ ዜና ተሰምቷል። ከሶሪያ ዋና ከተማ ዲመሽቅ ራቅ ብላ በምትገኝ ወጣ ያለች ቦታ ላይ የጅምላ መቃብር ተገኘ። የጅምላ መቃብር ስላችሁ እዚህም ሀገራችን ላይ የጅምላ መቃብሮች በተለያዩ ጊዜያት ተገኝተዋል። በእሷ አትገረሙ። ነገር ግን የሚገርመው 100,000 ሰዎች የተቀበሩበት የጅምላ መቃብር፣ 100,000 ሶሪያውያን። ቢላሂ አለይኩም፣ ይህ በዘመናችን ከሚጻፉ ጥቁር አሻራዎች ውስጥ አንዱ ነው። 100,000 ሶሪያውያን። አላሁል ሙስተዓን፣ አላሁል ሙስተዓን።
إنا لله وإنا إليه راجعون። ሱብሃነላህ፣ በሶሪያ አስደንጋጭ ነገሩን ተመልክተናል። በዚህ ደረጃ እንግዲህ ወደ ሀገራቸው ማልማት ላይ ያሉበት ባለበት ሁኔታ እንደዚህ አይነት አስደንጋጭ ነገር ተመልክተዋል። 100,000፣ ሱብሃነላህ፣ 100,000 ጅምላ የተቀበሩ ወንድሞቻችን ህጻናቶች፣ ንጹሐኖች ነው የተገኙት ማለት ነው። إنا لله وإنا إليه راجعون። ሱብሃነላህ፣ ምን እንደምል አላውቅም። አላህ ይዘንላቸው። አላህ መቃብራቸውን ሰፊ ያድርግላቸው። ኢንሻአላህ በጀነት ጨፌ ያንበሻብሻቸው ለማለት እወዳለሁ። ዱዓ አድርጉላቸው። ከእንደዚህ አይነት አስከፊ ጊዜ አልፈው እንግዲህ አሁን ወደ ደስታቸውን እያጣጣሙ ነው ያለው። ደስታቸውን ደግሞ እስከ መጨረሻ አላህ እጥፍ ድርብ ያደርግላቸው። ሁላችሁም ዱዓ እንድታደርጉላቸው ነው በዚሁ አጋጣሚ እንግዲህ መልእክት የማስተላልፈው። ያጀማ እንግዲህ በኢትዮጵያ በተለይ በኮምቦልቻ በወሎ አካባቢ በተለይ ትናንት ከትናንትና ወዲያ የተለያዩ መረጃዎች እየወጡ ነው። ቤት ፈረሳ ተጀመረ እየተባለ ምንድን ነው የተፈጠረው? በጋራ እንመልከት፣ ሀሳብ እንሰጥበታለን። እንድጠነቀቁም ሁላችሁ ማለት ነው።
አላህ የተካቸው፣ አላህ የተካቸው፣ አላህ ሶብሩን ይስጣቸው በሉ። ወላሂ በጣም የሚከብድ ነው። ወላሂ በጣም ከባድ ነው። አላህ የተካቸው፣ ፊዳ ያርግላቸው ያ ረቢ። እንግዲህ ሀባይብ እንደምታዩት ቆርቆሮ ተነቃቅሎ ተነቃቅሎ እንደዚህ ተጠቅልለዋል ማለት ነው።
ስንት ዓመት
ያው የበረንዳ ቆርቆሮ ብቻ ነው የቀረው፣ በረንዳው ብቻ ሁሉም ተነሳ ማለት ነው። ይሄ መስታወት የሚነሳው ተነሳ። ምንም ማድረግ አይቻልም። ያላህ ነገር እንግዲህ በቃ ምን ማድረግ ይቻላል? 11 አመት ተለፋ፣ በአንድ 11 ቀን አልፈጀም። በቃ እኛም ሚስማር እየለቀምን ነው። ይሄ ሁላ ሚስማሩ ራሱ አዲስ ነው። ለምን አይታወቅም። አላህ ከሰጣት ደግሞ አላህ ከወፈቃት ቤት ትሰራበታለች። ይሁት ቆርቆሮ ሚስማሩ ራሱ ቤቱ አዲስ ስለሆነ አዲስ ነው ሚስማሩ ራሱ ማለት ነው። ይሄንን እየለቀምን ነው፣ ቆርቆሮውን እየለቃቀምን እያነሳን ነው ማለት ነው። ይሁት አጥሩ እንዳለ ተነሳ። ይሄ ያ የታችኛው ይሄ ድርጅት ግቢ ነው እንግዲህ ሁሉም ነው በነገራችን ላይ ይሄም ተነሳ።
የተመለከታችሁ ነው።
እንደው የምለምናችሁ ነገር እንደው በዓል
ያጀማ ቪዲዮን ተመልክታችኋል። ሱብሃነላህ፣ የስንት ዓመት ልፋት፣ አስራ ምናምን ዓመት እየተለፋ ቤት ይሰራል። ነገር ግን በዚህ ቅጽበት ይፈርሳል። ይሄ ቤት ተመልክታችሁታል እንዴት እንደሚያምር፣ ቢያንስ 90 100 ቆርቆሮ ይሆናል ማለት ነው። እንደዚህ L shape ብዙ ወጪ ወጥቶበት፣ በሚሊዮን ወጪ ወጥቶበት እየፈረሰበት ኮሪደር ልማት ቤቶችን እያፈረሱ ነው በእርግጥ። ነገር ግን እነዛ ኮሪደር ልማቶች መንግስት ናቸው እያፈረሰ። ያ normal ነው። ስንት ዓመት እየተኖረበት አዲስ አበባም የተለያዩ ህንፃዎችም እየፈረሱ ነው። ያ በመንግስት ደረጃ ነው። ነገር ግን እንደዚህ አይነት ቤቶች በተለይ አሁን ኮምቦልቻ እና ደሴ ላይ እየተፈጠረ ነው። ቤቶች እየፈረሱ ያለበት ሁኔታ ነው። በምስልም እየተመለከትን ያለበት ሁኔታ ነው፣ እውነታውን ማለት ነው። ለምንድን ነው የሚፈርሱት የሚባለው ነገር አብዛኛ እህት ወንድሞች ተጠንቀቁ እባካችሁ። ከዚህም በኋላ በጣም እያለቃቀሰ የተለያዩ ቪዲዮዎች እየተመለከትኩኝ ነው። ምንድነው ባለማወቅ የተነሳ፣ እናንተ ባለማወቅ የተነሳ ወይንም ደግሞ እያወቃችሁ የምታጠፉ አላችሁ። በመቀጠል ደግሞ በቤተሰብ ስግብግብነትና በደላላ ስግብግብነት ለተወሰነች ገንዘብ ብለው አግኝተው ወሻሽተው እናንተን አሳምነው እንድትገዙ የሚያደርጓችሁ ነገር አለ ማለት ነው። የመሸወድም እናንተ ከወጣችሁ አስራ ምናምን ዓመታት ምንም የምታውቁት ነገር የለም። ነገር ግን ልክ እንደ ራሳችሁ ነው ይህን ነገር የሚያስጨርሳላችሁ። ቤተሰቦቻችሁ ሊኖር ይገባል። ለጥቅም ብለው እናንተን የሚሸውዱት ብዙዎች አሉና ማለት ነው። ይህን ሁሉ ዓመት ተለፍቶበት እየፈረሰ ነው። የሚጸድቅ ወደፊት ምናምን የሚባል ነገር አለ። ጥሩ ቤተሰብ ካላችሁ ያን ነገር አጣርቶ በአካባቢው ብዙ ቤት እየተሰራ ከሆነ እንዲሁም ደግሞ ያ ቦታ ወይም ይዞታ ምናምን አሁን የእርሻ መሬት እኔ ስለ መሬት ስለ እንትን ብዙም የማላውቀው ነገር አለ በነገራችን ላይ። ነገር ግን በአብዛኛ የእርሻ መሬት normally ሰው ይቸገራል፣ የእርሻ መሬት ይሸጣል። ከዚያ ከእርሻ መሬት ላይ እየገዛችሁ ቤት ትሰሩበታላችሁ። ያ ፈራሽ ነው፣ ምንም እንትን የሚያስብለው ነገር የለም። ስለዚህ ባካችሁ ህገወጥ ነገር ለ200 ሺህ ለ300 ሺህ ብር ለትንሽ ገንዘብ እያላችሁ ህገወጥ ቤት ቦታ የምገዙ ሰዎች ራሳችሁን እየጎዳችሁ ነው ያላችሁ። ስንት ዓመት ሙሉ ለፍታችሁ በኋላ ኪሳራ ውስጥ ነው እየገባችሁ ያላችሁት። ይሄ በጣም ነው የሚያሳዝነው እና ከወዲሁም ልጠነቀቁ ይገባል። ወደፊትም እንደዚህ አይነት ቤት ላይ ቦታውን ግዙት፣ ባይሆን ማለት ነው፣ ባይሆን ቦታውን ግዙት፣ ችግር የለውም። ለተወሰነ ብር ይይዛል የሚባል ነገር ቢኖር ማለት ነው፣ ብር ሊይዝ ይችላል። ነገር ግን ቤት እየሰራችሁ ስንት ወጪ አውጥታችሁበት ያ ጧት ያ ቤት ነገ ጧት የሚፈርስ ከሆነ ምንድን ነው እናንተ ተጋግዛችሁም ሆነ ለፍታችሁም ሆነ ትንሽም ነገር ብትሆን ህጋዊ ጥርት ያለች ነገር ልጠቅማችሁ ትችላለች ብዬ አምናለሁ። እና የምመክራችሁ ነገር ህገወጥ ቦታ አትግዙ፣ እየፈረሰ ነው። ወደፊትም ይፈርሳል። ይሄ ነገር ይቀጥላል። ሀገራችን እያደገች ስትመጣ ብዙ ነገር ለውጦች ሲመጡ እንደዚህ አይነት ነገራቶችን የማጽዳት ነገራቶች ይካሄዳል። ስለዚህ እንግዲህ የመጽደቅ እንትኑ እድሉ ጠባብ ነው የሚሆነው። ማንኛውም ነገር አሁን ወደፊት ይጸድቃል የሚባለው ነገር ቢኖር ራሱ እንኳን ይሄ ቀርቶ ለኮሪደር ልማት እየተባለ ብዙ እየፈረሰ ስለሆነ እባካችሁ ተጠንቀቁ ለማለት እወዳለሁ። አደራችሁን አደራችሁን እየተበላችሁ ነው። ወላሂ በጣም ነው የምታሳዝኑኝ። ስንት ዓመት ሙሉ ለፍታችሁ አስባችሁታል። ይሄ ነገር ሲፈርስ፣ ይሄ ነገር ስታጡት ለምንም አይጠቅማችሁም። ሞራላችሁ ክስክስ ይላል። እንደገና መነሳት ብዙ ብዙ ህይወት አለ። 11 ዓመት ለፍታ እንግዲህ በዛ ሁኔታ ተመልክታችኋል። አላህ ይርዳችሁ። በተረፈ እና ጥሩ ቤተሰብም ጥሩ ደላላም እናንተም ደግሞ እንደዚህ አይነት ነገር አጣርታችሁ መረጃ ተያዥ አርጋችሁ ግዢም ስትፈጽሙ፣ ግዢ ሆነ ስትፈጽሙ፣ ማንኛውም ነገር ስታደርጉ ከነተያዥ ሁሉ ነገር ከተሟላ መረጃ ጋር አድርጋችሁ ቢሆን የተሻለ ነው ብዬ ነው የማምነው። ይህ የኔ አመለካከት ነው። በተረፈ አላህ ይርዳችሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። የማይሰማ ጉድ የለም። በጋራ እንመልከት።
እውነት እላችኋለሁ ዘንድሮ የማይሰማ ጉድ የለም። በብሪታንያ ዩኒቨርሲቲ በአስማትና በጥንቆላ የማስተርስ ዲግሪ ማስተማር ሊጀመር ነው። በእንግሊዝ ሀገር የሚገኘው University of Exeter የተባለ ዩኒቨርሲቲ በሚመጣው የፈረንጆቹ አዲስ ዓመት አዲስ የማስተርስ ዲግሪ ፕሮግራም እንደሚጀምር አስታውቋል። ይህም ፕሮግራም Magic and Occult Science እንደሚባል ተናግሯል። ወይም በአማርኛው የአስማትና የጥንቆላ ሳይንስ እንደማለት ነው። ሰምታችሁኛል አይደለ? የአስማትና የጥንቆላ ሳይንስ ነው ማስተማር የጀመረው። ይህም ፕሮግራም በማስተርስ የሚሰጥ ነው። ይህንንም የጥንቆላ ትምህርት ለማስተማር የሚያስከፍሉት በአመት ውስጥ 25,300 ፓውንድ ነው። በእኛ ብርም ስንተረጉመው ደግሞ 3 ሚሊዮን 370 ሺህ ብር ነው በአመት ውስጥ ማለት ነው የሚያስከፍሉት ይህን ትምህርት ለመማር ብቻ ነው። ለዚህም ምክንያት አድርገው ያስቀመጡት ይህንን ትምህርት ለመማር የሚፈልጉ ሰዎች መብዛታቸው ነው። ታዲያ ዋናው ጥያቄ እነዚህ ሰዎች በማስተርስ ደረጃ ትምህርቱን ተምረው ተመርቀው ሲወጡ ምንድን ነው ስራቸው? በአሁኑ ወቅት በዓለማችን ላይ እንደዚህ አይነት መጥፎ ልምምዶች እጅግ በጣም እየበዙ ይገኛሉ። ይህንንም ልምምድ እያደረጉ ያሉ ሰዎች ራሳቸውን በሚገርም ሁኔታ እያጠናከሩ ይገኛሉ። ይህም ደግሞ በዓለማችን ላይ በሚገኙና በአንድ ፈጣሪ በሚያምኑ እምነቶች ላይ ትልቅ ስጋትን ይዞ እየመጣ ይገኛል። ዓለማችን ላይም እየተመለከትናቸው ያሉት ነገሮች ማለትም መከራዎች፣ ጭንቀቱ፣ ተፈጥሯዊ የሆነ ረሃቡ፣ ሞቱ እንዲሁም የተለያዩ ችግሮች አብዛኞቹ መንስኤዎች የእንደዚህ አይነት ልምምዶች እንደሆኑ ብዙዎቻችን እንረዳለን ብዬ አስባለሁ። ይህንን የምናሸንፍበትና ድል የምናሳበት መንገድ አንደኛው በእምነታችን በመጽናት እንዲሁም ወደ ፈጣሪያችን ጸሎት በማድረግ በተጨማሪም የተቸገሩ ሰዎችን አቤት አለን ከጎናችሁ ነው በማለት ነው።
ወንድሜ እንግዲህ የሚገርም መልእክት መጨረሻ ላይ አስቀምጦልናል ማለት ነው። ጥንቆላ በማስተማር ዲግሪ ሊሰጥ ነው። ተመልከቱ እንግዲህ በጣም የሚያሳዝን ነገር ነው። ሀገራችን ዓለማችን ላይ አሁን ላይ የምንሰማቸው ነገራቶች በጣም የተለያዩ ነገራቶች ነው። ይሄ የየውመል ቂያማ ምልክት ነው። በዚህ ደረጃ አላህ ይጠብቀንና እና ምንድን ማድረግ እንዳለብን ታውቃላችሁ? በእምነታችን ላይ ልንጸና ይገባል። እንግዲህ ፈጣሪ የለም ብለው የሚያምኑ ሰዎች ናቸው አብዛኛ በዚህ መንገድ ላይ የሚሰማሩት ማለት ነው። ኢንሻአላህ ሁላችንም በዲናችን የምንጸና በዲናችን ልንደራደር አይገባም። ከአላህ ጋር ከተሳሰርን ከእንደዚህ አይነት መጥፎ ሰይጣናዊ ተግባር እንቆጠባለን ማለት ነው። ኢንሻአላህ በዚህ ጉዳይ ላይ ምን ትላላችሁ? የራሳችሁን ሀሳብ ስጡ። ገና ማንሰማው ጉድ የለም፣ ከዚህም በላይ ይመጣል። ሱብሃነላህ፣ አላህ ይጠብቀን ሁላችንም። የዛሬ ቪዲዮአችን ይሄ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አደራ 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 ምለው እባካችሁ እህቶቼ ወንድሞቼ ተጠንቀቁ። ህገወጥ ነገር ላይ አትሳተፉ። ምክንያቱም ያከስራችኋል። እስኪ ኮንትሮባንድ የተለያዩ ነገራቶችን ተመልከቱ። ዘይት የሚያከፋፍል በኮንትሮባንድ የተለያዩ ስኳር የሚይዙ ቢያተርፉም የሆነ ጊዜ ዝቅጥ ነው የሚሉት። በተሳቢ አራት አምስት ተሳቢ ሲያዙ በአንድ ይያዝባቸዋል። ከዛ ከሳራ ውስጥ ነው የሚገቡት። እንኳን ይሄ ቀርቶ ንግድ እንኳን ቀርቶ ማለት ነው አይደለም እንደዚህ ከመንግስት ጋር ግብ ግብ ልፈጥሩ ቀርቶ እና በተረፈ የተሻላችሁን አቅም ወደ ጥሩ ነገር ላይ ማድረግ ይኖርባችኋል። ገንዘባችሁን አታባክኑ። ብዙ አመት ለፍታችሁ የሰው ፊት አይታችሁ ብዙ ስቃይ መከራ ደርሶባችሁ ገንዘብ አምጥታችሁ በኋላ በዚህ ደረጃ ከሳራ ውስጥ የሞራል ክስረት፣ የብዙ ክስረት፣ በዚህ አይነት መልኩ ብዙ ወደ እብደት የመሩ ብዙ ሰዎች አሉ። አላህ ይጠብቃችሁ፣ እኔንም እናንተንም አላህ ይጠብቀን። ኢንሻአላህ ጥሩ ነገር ይስጠን፣ የተሻለውን ይስጠን፣ አላህ ያውቃልና። ለማንኛውም ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም